ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርገው የቼልሲን ጉዳይ እያነሳን ነው የምንገኘው። የኤንዞ ፈርናንዴዝን ጉዳይ እንመልከት። ወደ ስብስቡ ተመልሷል፣ ይቅርታ ጠይቋል በተደጋጋሚ የቼልሲን ተጫዋቾችም እንዲሁም ሁሉንም ሰው ይቅርታ መጠየቁ ይታወሳል። ነገር ግን ይህንን ጉዳይ ከሌሎች ተጫዋቾች ጋር የምር ማስታረቅ ከባድ ይመስላል አይደል? እንመልከተው።
ልክ ነው። የአሁኑ ይቅርታ ሳይሆን አይቀርም ከሰራም የሚሰራው እንጂ መጀመሪያ አካባቢ ያ ክስተት ከተፈጠረ በኋላ የ PR ሰዎች ያዘጋጁት የሚመስል፣ ከልብ የመነጨ የማይመስል የይቅርታ statement አይመስለኝም የሚሰራው። ከዛው ከቼልሲ ተጫዋቾች ጋር በአካል ከተገናኘ በኋላ በነገሩ መጸጸቱን፣ ስህተት እንደሰራ ማመኑን በትክክል in private ካሳየ፣ በግል ካሳየ እሱ ይመስለኛል ከልብ ያለ ይቅርታ እንጂ ይሄ public፣ of course ሁለቱንም የይቅርታ አይነቶች የግል በ statement ም public apology የሚባለውንም የ private apology ን ሁለቱንም አድርጓል። ግን ያኛው የቃላቱን ስደራ እንኳን ስታይ የሆነ የእሱ የ PR manager የጻፈው እንደሆነ ያስታውቃል። Original አይመስልም። በቃ የሆነ ለዘረኝነት ክፍት ቦታ፣ "No place for racism in football" ምናምን የሚል ዝም ብሎ ሁሌ የተለመዱ ለውጥ የማያመጡ ቃላት አሉ። እስካሁን ድረስ ያው ዘረኝነት ትልቅ አጀንዳ ነው በእግር ኳስ ውስጥ። ይሄኛው ግን ወደ አሜሪካ ተጉዞ የቅድመ ውድድር ዘመን ዝግጅት እያደረገ ያለውን የቼልሲን ስብስብ ከተቀላቀለ በኋላ ሁለት አሸማጋዮች ነበሩ አሉ። አክሴል ዲሳሲና ሪስ ጀምስ ናቸው። በቃ ጉዳዩ ቀላል እንዳልሆነ የምታውቂው ወዲያው እንደመጣ "Sorry guys፣ እንግዲህ ለተፈጠረው ነገር" ብሎ ሊቀጥል አይችልም። ጉዳዩ ብዙ የቼልሲ ተጫዋቾችን ያስከፋ፣ በርካታ የቼልሲ ጥቁር ተጫዋቾች በ social media እንዳይከተሉት ያደረገ ነው። በ social media አለመከተል በዚህ የ social media ዘመን significant ነገር ነው። እንደ የሆነን ሰው follow unfollow እንደማድረግ የአንድ click ጉዳይ አይደለም፣ መልእክት ነው። ከዚህ ተጫዋች ጋር ምንም አይነት ቁርኝት አለመፈለግ አይነት ነው። እና ሰዎች መረዳት ያለባቸው ድብን ያለ ዘረኝነት ነው። ምንም አንድና ሁለት የለውም። በፈረንሳይ የተወለዱ፣ በፈረንሳይ ያደጉ ተጫዋቾችን እናንተ ፈረንሳውያን አይደላችሁም ብሎ deny እንደማድረግ ነው። ራሱም አርጀንቲና አይደለም እሱም እንደዛ ከሆነ በሙሉ አርጀንቲናውያን ከአውሮፓ ነው የሄዱት። ስለዚህ እንደዛ ማለት ነው፣ እንደዛ ማለት ነው። ግን ደግሞ ይሄ ሌላም connotation አለው። የአርጀንቲና እግር ኳስ ውስጥ ከዚህ በፊት እንዴት የተንሰራፋ ዘረኝነት እንዳለ የሚያሳይ ነው። ስለዚህ ነገሩ የሚያስቆጣ ነው፣ ምንም ጥያቄ የለውም። እና ማንም ጥቁር የሆነ ሰው ሊያስቆጣው የሚገባ ነው ብዬ አምናለሁ። እኔ ግን ይቅርታ ምልጃ ምናምን ውስጥ ነው ያለው አሁን። እና የቼልሲ ተጫዋቾችም አሰልጣኝ ኤንዞ ማሬስካም ትላንትና በሰጠው ጋዜጣዊ መግለጫ ችግሩ ሙሉ ለሙሉ ተፈቷል፣ ይቅርታ ጠይቋል። ሁሉም ሰው ስህተት ይሰራል። ኤንዞም ስህተት እንደሰራ አውቋል። ስህተት መስራቱን አውቆ ይቅርታ ጠይቋል። ይሄ case ተዘግቷል ብሏል። ቼልሲም ይህንን ተጫዋች ለመቅጣት ጀምሮት የነበረውን ምርመራ አቋርጧል። ስለዚህ ከዚህ በኋላ ቼልሲ ቅጣት አያስተላልፍበትም። ግን ተጫዋቹ ይቅርታ መጠየቅ ብቻ ሳይሆን እንደዚህ anti discriminatory የሆኑ ወይም አግላይነት፣ ዘረኝነት የሚቃወሙ charity ዎች አሉ። ለእነሱ ሁሉ ገንዘብ donate አደርጋለሁ። ይቅርታ መጠየቅ ብቻ ሳይሆን በተግባርም ላሳይ እሞክራለሁ ብሎ አንተ donate የምታደርገውን የገንዘብ መጠን ያህል እኔም አደርጋለሁ ብሎ ደግሞ ቼልሲ ቃል ገብቷል፣ ክለቡ ራሱ። ስለዚህ ነገሩን በዚህ መንገድ የፈቱት ይመስላል። ይሄ ጉዳይ መቋጫ ያገኘ ይመስላል። ሌሎች ይህንን የተጫዋቹን እና የጓደኞቹን ያው በቪዲዮ ያየነው፣ በቀጥታ stream ሲያደርግ ያየነው እሱን ስለሆነ ነው እንጂ ሌሎች አሁን በሌላ አውቶቡስ የነበሩ አሌክሲስ ማካሊስተር፣ ሊዮኔል ሜሲ አይነት ተጫዋቾች ሌላኛው አውቶቡስ ላይ ስለነበሩ አላየናቸውም። ተመሳሳይ ዝማሬ እዛኛው አውቶቡስ ላይ እንደነበረ አናውቅም። ይሄኛው ግን stream ተደርጓል። 11 ሚሊዮን ሰው በቀጥታ አይቶታል። ያ ያገጠጠ የዘረኝነት መዝሙር ሲዘመር አልበቃም። ይሄም እኮ ደግሞ ለነገሩ እሱ ይቅርታ ከጠየቀ በኋላ ቼልሲ ውስጥ ያ ሁሉ ማዕበል ከተነሳ በኋላ፣ የፈረንሳይና የአርጀንቲናን ፖለቲከኞች በዛ ልክ ካካረረ በኋላ፣ ሹማምንትን ከስልጣናቸው ካስነሳ በኋላ ወደ ኢስታዲዮ ሞኑሜንታል ሄዶ ነበር፣ ወደ ሪቨር ፕሌት ስቴዲየም። ያንኑ መዝሙር ሙሉ ስቴዲየሙ የሪቨር ፕሌት ደጋፊዎች ይዘምሩት ነበር። Okay፣ ይሄ የአርጀንቲና እግር ኳስ culture ውስጥ ያለ በሽታ ነው ማለት ነው። እሱ እንግዲህ የኮፓ አሜሪካ አሸናፊ በመሆኑ ምክንያት ልጃችን ነው፣ የእኛ አካዳሚ ያፈራው ነው፣ ለእኛ ቡድን የተጫወተ ነው፣ ለአርጀንቲና እግር ኳስ ያፈራ ነው ፍሬ ነው ብለው ነው የተቀበሉት። ግን እንደዛም ሆኖ ያላሸነፉትን ያልገጠሙትን እኮ ነው። ኮፓ አሜሪካ ላይ ከፈረንሳይ ጋር አልተጫወቱም። የተጫወቱት ከኮሎምቢያ ጋር፣ ከኤኳዶር ጋር፣ ከምናምን ጋር የተጫወቱት። አልተጫወቱም ከፈረንሳይ ብሔራዊ ቡድን ጋር። ምንም አላደረጓቸውም እነዚህ ተጫዋቾችም። እና አንዳንዶቹ አይ የሆነ ጊዜ እኮ የጀርመን ተጫዋቾች ሜሲን አጭሩ እያሉ እንደተሳለቁት ማለት ነው። አንድ አይነት አይደለም፣ አንድ አይነት አይደለም ነገሩ። ስለዚህ ጉዳዩ ቀላል ተደርጎ መታየት ያለበት ያለ ምክንያትም አይደለም እንደዚህ የተግለበለበው ነገሩ። በነጩ ዓለም የጥቁሮች እንደዚህ በዘረኝነት መነካት አጀንዳ ሊሆን ባይገባው ኖሮ ይሄን ያህል አጀንዳ አይሆንም ነበር። ግን ከባድ ስራ ያለበት ይመስለኛል ራሱ ኤንዞ ፈርናንዴዝ፣ የቋሚ trust እንዲኖር በተጫዋቾች በኩል። የመልበሻ ክፍል ሰላም በጣም ወሳኝ ነገር ነው፣ ምንም ጥያቄ የለውም። እና የሆነ ችግር በተፈጠረ ቁጥር ያ ነገር resurface እንዳያደርግ፣ ተመልሶ እንዳይመጣ ግን ከባድ ኃላፊነት ያለበት ይሄ 106 ሚሊዮን ፓውንድ ወጥቶበት ከ18 ወራት በፊት ከቤንፊካ የመጣው ተጫዋች ኃላፊነት ይመስለኛል። ኮፓ አሜሪካን በተመለከተ፣ የ2024ን ኮፓ አሜሪካ በተመለከተ የምናስታውሰው ስለ ውድድሩ አይደለም። አሁን ጭራሽ ከሆኑ አመታትም በኋላ ስናስታውስ ስለዚህ celebration ነው የምናስታውሰው። አርጀንቲና ድል ስለማድረጉ፣ በፍጻሜው ጨዋታ ስለነበረው ክስተት፣ ለሁለተኛ ተከታታይ ጊዜ አርጀንቲና ድል ስለማድረግ ቢያንስ ከአርጀንቲና ውጭ ያለው ሰው የሚያስታውሰው ከዚህ በኋላ በአስቀያሚ ሁኔታ ደስታቸውን የገለጹበትን መንገድ፣ ዘረኝነት የተጣባውን የደስታ አገላለጽ ነው ሰው የሚያስታውሰው። የ2024 ኮፓ አሜሪካ እንዳለመታደል ሆኖ የሚታወሰው በዛ ምክንያት ነው። እዚህ ውስጥ ከባድ ሚና አለው ኤንዞ ፈርናንዴዝ። ስለዚህ አንዳንዱ ነገር ምን ይመስለኛል መሰለሽ፣ ይሄ እንዴ እውነት ነው የተናገረው የሚልሽ ሰው አለ አይደለም። እንዲህ አይነቱን ሰው ነው educate ማድረግ የሚያስፈልገው። ሌላም ጊዜ ይባላል፣ ስፔኖቹ እንደ ዝንጀሮ እየዘለሉ፣ እንደዚህ እጆቻቸውን እንደ አንዳች እያወናጨፉ፣ የጦጣ የዝንጀሮ ድምጽ እያወጡ ሲዘምሩ እነሱ በቃ አንድ banter አድርገው ነው የሚያስቡት። ትምህርት የሚያስፈልገው ያ ሰውዬ ቁጭ ብሎ መማር ያለበት ለዚህ ነው። ዘረኝነት ምን ምን እንደሆነ ስትጠይቂው ምን የራሴን ቡድን ለመደገፍ እየሞከርኩ ነው ነው የሚልሽ። ዘረኝነት ዘረኛ ነኝ ብሎ አያምንም። ባለቤቱ አያምንም። ኤንዞም ሲጠየቅ፣ አርጀንቲናዎቹም ሲጠየቁ፣ ሌሎቹም ጓደኞቹ ወጥተው የተከላከሉት፣ ባለስልጣናቱ፣ ሹማምንቱ ሁሉ እውነት ነው ምናምን ይላሉ። ለዚህ ነው ዘረኝነት ምንድን ነው የሚለውን በተመለከተ ሰዎች lecture የሚያስፈልጋቸው። ብዙ ቦታ እኛም ጋር ጭምር አያለው እንዲህ አይነት ችግር። እና እኔ ጥቁር ስለሆንኩ የትኛውን ቦታ ላይ ያለ ጥቁር ሰው ህመም feel አድርገዋለሁ በሆነ መንገድ። Normal ነው ብዬ አልቀበልም። ይሄን normal ነው ብዬ አልቀበልም። ስለዚህ እንዲህ አይነት ስሜት የቼልሲ መልበሻ ክፍል ውስጥ አለ፣ በደንብ አሳይተውታል ተጫዋቾች። አንዳንዶቹ ደግሞ ወጥተው ይሄ ገደብ የለሽ ዘረኝነት እግር ኳስ በ2024 ብሎ ነው የጻፈው ዌስሊ ፎፋና። ሌሎችም ተጫዋቾች የላቀ ሚና ላይኖረው ይችላል፣ ግን ዳቪድ ዳትሮ ፎፋና፣ ሌላኛው ፎፋና ቼልሲ ተጫዋች ነው። አሁንም ቼልሲ በውሰት ለኡኒዮን፣ አንዴ ለበርንሌ ቢሰጠውም እሱም ተመሳሳይ ነው። ኒኮላ ጃክሰን ሳይቀር ለምን ዓላማ እንደለጠፈው አይታወቅም። ኤንዞ ከአንድ ጥቁር ሕፃን ልጅ ጋር፣ እራሱም ከኤንዞ ጋር፣ ኤንዞ ከአድናቂው ጋር ብሎ post አደረገ። ይሄ ክስተት በተፈጠረበት ጊዜ ነገሩን በደንብ process ሲያደርገው ይሁን ጫና ስለነበረበት ይልቅ ያ post የለም social media ላይ፣ delete አድርጎታል። አሁን ለምሳሌ 29 የቼልሲ ተጫዋቾች mixed ናቸው ወይ ጥቁሮች ናቸው። ሰባት ጥቁር ፈረንሳውያን ተጫዋቾች አሉ። ለፈረንሳይም ስለ ጥቁሮችም ስለሆነ የተዘመረው። ቼልሲ በፊት አንስቼዋለሁ። ዘረኝነትን በተመለከተ እንግሊዝ ሀገር በጣም sensitive subject ነው። 1970ዎቹ 1980ዎቹ ላይ የእንግሊዝ እግር ኳስ ለጥቁር ተጫዋቾች ገሃነም የነበረበት ጊዜ ነበር። በየሄዱበት በቆዳ ቀለማቸው ምክንያት የሚሰደቡበት፣ የቀኝ አክራሪ የፖለቲካ አስተሳሰብ ያላቸው የቼልሲ ደጋፊዎች ያንን ዘረኝነታቸውን፣ ጥቁር ይህንን መለያ ሊለብስ አይገባም የሚል መልእክት የሚያስተላልፉባቸውን ብሮሸሮች ይሸጡ ነበር። ለእነሱ የሚወግኑ ሰዎችን ይመለምሉ ነበር። ስታምፎርድ ብሪጅ ውስጥ ሳይቀር ይደረግ ነበር። ይሄ በ1970ዎቹ ሁለተኛው አጋማሽ፣ በዚህ decade ሁለተኛው አጋማሽ ነው ጥቁር እንግሊዛውያን ተጫዋቾች በሊግ ውድድሮች ላይ በደንብ መጫወት የጀመሩት። ግን እንደዛም ሆኖ ብዙ በደል ነበረባቸው። ለምሳሌ የመጀመሪያው ለእንግሊዝ ብሔራዊ ቡድን የተጫወተ ጥቁር ተጫዋች ቪቭ አንደርሰን የሚባለው 1978 ለእንግሊዝ ብሔራዊ ቡድን የተጫወተው ተጫዋች ነው እና ለረጅም ጊዜ በደል ስለደረሰበት፣ በየሄደበት ሁሉ የጦጣ ድምፅ ይንቋረርበት ስለነበር የጻፈው መጽሐፍ ርዕሱ First Among Unequals የሚል ነው። እኩል ካልሆኑት መካከል የመጀመሪያው ብሎ ነው የጻፈው። ከአመታት በኋላ ቪቭ አንደርሰን ለመጽሐፉ የሰጠው ርዕስ ይሄኛው ነው። Sensitive ጉዳይ ነው ለጥቁር ተጫዋቾች፣ በተለይ ነጩ ዓለም ለተበደሉ ጥቁር ተጫዋቾች። አሁንም አልቀረም። የዛሬ እንዲያው በቅርብ ጊዜ ስላላስፈቀድኩት ስሙን አልጠቅስም፣ ግን የአውሮፓ ዋንጫ ፍጻሜ ሲደረግ እንግሊዝ የነበረ ሰው የአውሮፓ ዋንጫ final ሲደረግ አላየንም፣ ባር ሄደን ማየት ፈልገን ነበር፣ የእንግሊዝን የ pub culture ማየት ፈልገን ነበር አለ። ግን የዛሬ 3 ዓመት ሲሸነፉ ጥቁር ተጫዋቾች ናቸውና ለመሸነፋችን ሰበብ ያሏቸው እነዚህ ነጭ ዘረኞች፣ በአብዛኛው ብዙ ነገሮች የተስተካከሉም ቢሆን ከነ ቪቭ አንደርሰን ዘመን፣ አብሯቸው ያዩ የነበሩ ጥቁር እንግሊዛውያን ደጋፊዎችን የደበደቧቸው፣ ያ ነገር እንዳይደገም ስለፈራን አላየንም አለ እዛ ሄደን። Okay፣ እንዲህ አይነት ነው። አሁን ዘረኛ ሀገር ነው ልልሽ አይደለም። ብዙ እድገቶች ነበሩ ባለፈው ግማሽ ክፍለ ዘመን፣ ግን sensitive ነገር ነው ይሄ። አንዴ ምን አደረጉ መሰለሽ? 1970ዎቹ 84 ላይ እንግሊዝ ወደ ብራዚል ሄዳ 2-0 አሸነፈች እና ብዙ ነጭ እንግሊዛውያን ደጋፊዎች 1-0 ነው ያሸነፍነው እያሉ ይከራከሩ ነበር። 2-0 ነው ያሸነፉት። ለምንድን ነው 1-0 ነው ያሸነፍነው እያሉ ይከራከሩ የነበሩት? አንዷን ጎል ያስቆጠረው ጆን ባርንስ ነው። ጆን ባርንስ ጥቁር ነው። ጥቁር ያስቆጠረው ጎል ጎል አይደለም። ስለዚህ 1-0 ነው ያሸነፈው እያሉ የሚከራከሩ እንግሊዛውያን ነበሩ። ለዚህ ነው የሆነ ብሶት የሚቀሰቀሰው። ለዚህ ነው ሰዎችን የሚያስቆጣው። አሁንም ይኸው ትኩስ ነው አለ። እዛው ቼልሲ ውስጥ ራሂም ስተርሊንግ በራሳቸው እንግሊዛውያን የዘረኝነት ስድብ ሰለባ ነበር። Systematic racism አለ፣ ሊካድ አይችልም ይሄ። ለዚህ ነው ሁሉንም ሰው በአንድ ጊዜ ያስቆጣው። ቼልሲ ውስጥ ያሉ ተጫዋቾች በሙሉ የተቆጡት ለዚህ ነው። ባይነካቸው፣ ነገሩ discriminatory ወይም racism ባይሆን ኖሮ ለምን? ስለዚህ ይቅርታው ከልብ መሆን የነበረበት ለዚህ ነው። ለዚህ ነው ከዛም በኋላ ኒኮላ ጃክሰን የወዳጅ post የሚመስል ነገር ማብራሪያ አልሰጠበትም። ምን እያደረገ እንደሆነ ራሱ ካላብራራው አናቅም። ግን እሱን ሁሉ delete አድርጎታል። ያለ ምክንያት አይደለም ይሄ የሆነው። Case closed ቢሉም ግን የበለጠ ይሄ የመልበሻ ክፍል fractured እንዳይሆን፣ የተከፈለ እንዳይሆን እና ስህተት እንደሆነ፣ የ20 ምናምን አመቱ ነው፣ ስህተት ሊሰራ ይችላል። ሰዎች ባለማወቅም ስህተት ሊሰሩ ይችላሉ። ምናልባት የነዛን ቃላት መርዘኝነት አላወቀ ሊሆን ይችላል። ስለዚህ እንደ ሰው okay፣ ሁለተኛ እድል፣ ሁሉም ሰው ሁለተኛ እድል ይገባዋል። ስለዚህ ሁለተኛ እድል ይገባዋል። ግን ነገሩ ቀሎ የመታየቱን ነገር አልወደውም እኔ በበኩሌ። ቼልሲ ውስጥ ፖል ካኖቪል የሚባል ጥቁር ተጫዋች ነበር። የመጀመሪያው ጥቁር ተጫዋች ነው። እሱ እንኳን መጽሐፍ ሲጽፍ Black and Blue ብሎ ነው የጻፈው እና የራሴ የቼልሲ ደጋፊዎች ያሰሙብኝ የነበረውን ጸያፍ የዘረኝነት ስድብ አልረሳውም፣ እሱን እየሰማሁ ነው የተጫወትኩት ብሎ መጽሐፉ ላይ ስለደረሰበት ነገር በሙሉ ተጫውቷል፣ ጽፏል። በቅርብ ጊዜም እንዲህ አይነት ነገር ደርሶ ነበር። መስመር መሰመር አለበት። አሁን የዘረኝነትን ትግል ለብቻቸው የሚታገሉ ያሉት ጥቁር ተጫዋቾች ናቸው። Kick It Out በጥቁር ሰው ነው የሚመራው። የተለያዩ የ anti racism campaign ኦች የሚመሩት በጥቁሮች ነው። ነጮች join ማድረግ አለባቸው። ቼልሲ ነበረው እንዲህ አይነት ሰው፣ ፓት ኔቪን ይባላል። አሁን የቢቢሲ World Service Radio 5 Live ላይ ጆሯቸውን ጣል የሚያደርጉ ሰዎች ለረጅም ጊዜ ያውቁታል። ፓት ኔቪን በጣም ጥሩ commentator ነው። I think ለቢቢሲ ይጽፋል። እሱ የሆነ ጊዜ ጨዋታ ካለቀ በኋላ፣ ስኮትላንዳዊ ነው፣ በጣም ጥሩ የክንፍ ተጫዋች ነበር። ዛሬ ድንቅ ነበርክ ብሎ ሲጠይቀው አንዱ ጋዜጠኛ፣ flash interview ነው፣ የእኛ ደጋፊዎች አስቀያሚዎች ነበሩ አለ። ጥቁር ተጫዋቾችን እየለዩ ይሰድቡ ስለነበር ነው። Sensitive subject ነው። ስለዚህ ፓት ኔቪን ያደረገውን ነገር የማድረግ ተራ የኤንዞ ፈርናንዴዝ ይመስለኛል። እንዲያውም ቢሆን ቢቻል ሞኑሜንታል ላይ ዓለም ሁሉ የጠላን በዚህ ዝማሬ ነው፣ ትልቅ ማይክሮፎን ወይ megaphone ይዞ ቢናገር ደስ ይለኝ ነበር። ዓለም የጠላን በዚህ ነው፣ racismo ነው ይሄ racism ነው፣ አቁሙ ቢል ደስ ይለኝ ነበር። Okay፣ አላለም እንደዛ። ግን ነው የአርጀንቲና እግር ኳስ ውስጥ የተተከለ ingrained የሆነ የዘረኝነት ችግር አለ። ወደ ቼልሲ ሲመለስ ለዚህ ነው ጉዳዩ የእሱ የመመለስ ዜና በጣም ትልቅ አጀንዳ የነበረው። ስለዚህ በእኔ እምነት እንደ ፓት ኔቪን ሌላኛው ነጭ የቼልሲ ተጫዋች እንዳደረገው የሆነች ገንዘብ፣ ሀብታም ሚሊዮነር ስለሆነ 100,000፣ 200,000፣ 300,000 ፓውንድ ቢሰጥ ምንም አይደለም። የምሳ ገንዘብ ነው ለሱ። እሱ በቂ አይመስለኝም። ግን የተጫዋቾቹን የጓደኞቹን trust ማግኘት አለበት። የለየለት በዚህ በእኛ ዘመን በጣም ካነጋገሩ የዘረኝነት ክስተቶች ውስጥ ስለተሳተፈ የቡድን ጓደኞቹን trust ለማግኘት ይህንን ማድረግ አለበት ብዬ አምናለሁ።
ቀጥላለን አድማጮቻችን፣ አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ።